አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። አንድ ጀግና የሆነን ወጣት በተለይም ደግሞ ለዩኒቨርሲቲ ተማሪዎች ለትውልዱ አርአያ ሊሆን የሚችል ልዩ ተጋባዥ እንግዳ ይዤላችሁ መጥቻለሁ። የዛሬው እንግዳችን ሐሰን መሐመድ ይባላል። ሐሰን መሐመድ እጅግ አስገራሚ የሆነ ከፍተኛ ውጤት በማምጣት ከሀሮማያ ዩኒቨርሲቲ በኢኮኖሚክስ ከፍተኛ ውጤትን አስመዝግበዋል። ከወሰዳቸው 53 የትምህርት አይነቶች 40 A plus፣ 13 A plus በድምር ውጤት 4 ነጥብ በማምጣት በከፍተኛ ውጤት ትምህርቱን አጠናቋል። ይህ ወጣት ለሌሎችም ጭምር አርአያ የሚሆን መሆኑን ተከትሎ ወንድማችን ሰመረዲን በሰጠን ጥቆማ ወንድማችን ሐሰን መሐመድን አግኝተነው መልካም ፈቃደኝነቱን ገልጾልን ከሱ ጋራ ልዩ ቆይታ ልናደርግ መስመር ላይ ይገኛል። ስለ ትውልድ፣ ስለ እድገቱ፣ ስለ ዩኒቨርሲቲ ቆይታው ምን ይመስላል፣ እንዲሁም ደግሞ ስለ ወደፊት ምኞቱ፣ ሀሳቡ እንነጋገራለን። ያመጣው ውጤት እጅግ በጣም ከፍተኛ ነው። የዚህ አይነት ውጤት በእንዲህ ያለ መልኩ ማምጣት በጣም በጣም የሚገርም ነው። 53 ኮርስ ወስዶ 40ውን A plus ቀሪውን 13 A አምጥቶ 4 ነጥብ አምጥቶ ዩኒቨርሲቲ ቆይታውን አጠናቋል። ከሱ ጋራ ልዩ ቆይታ እናደርጋለን። ለወጣቶቻችን ጭምር አርአያ የሚሆን ጀግና ወጣት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
እጅግ አድርጌ አመሰግናለሁ ሐሰን ሙሐመድ። በመጀመሪያ ደረጃ በዚህ ከፍተኛ ውጤት የዩኒቨርሲቲ ትምህርትህን ለማጠናቀቅ አላህ ሱብሓነሁ ወተዓላ ስላበቃ እንኳን ደስ አለህ ማለት እፈልጋለሁ።
እንኳን አብሮ ደስ አለን። አልሐምዱሊላህ ረቢል ዓለሚን።
መልካም። እስኪ ሐሰን መሐመድ እንተዋወቅ። ማን ነው? የት ነው ተወልደህ እያደግከው? የልጅነት ጊዜ ምን ይመስል ነበር? እስኪ እንተዋወቅ።
እሺ፣ ቢስሚላህ። ስሜ ሐሰን መሐመድ ይባላለሁ። ተወልጄ ያደግኩት አማራ ክልል ውስጥ ከሚሴ special zone የሚባል በኦሮሞ ሕዝብ እንትን የተባለ ዞን ነው እና እዛ አማራ ክልል ውስጥ ማለት ነው። እዛ ከዛ ውስጥ ደግሞ አርጡማ ፉርሲ ወረዳ ከሚባል ወረዳ ነው ማለት ነው። እና እዛ ነው ተወልጄ ያደግኩት። ትምህርቴን አንደኛ ክፍል እዛ የተወለድኩት 1995 አካባቢ በኢትዮጵያን አቆጣጠር ማለት ነው። ከዛ ትምህርቴን 5 ዓመቴ ወይ 6 ሳልሞላ እዚህ መሀል ላይ ነው ትምህርቴን የጀመርኩት 2001 ላይ። 2001 ላይ ጀምሬ ልክ 2001 ሲል አንደኛ ክፍል፣ 2002 ሲል ሁለተኛ ክፍል እያለ 2012 ድረስ ከአመቱ ጋር እየሄድኩ እዛ ደረስኩኝ። እንደ አጋጣሚ አባቴ ደግሞ በትምህርቴ እንትን ላይ ብዙም እንትን አይፈልግ ነበር። ማለት እኔ ትምህርቴን ትቼ እሱን ስራ እንዳግዝ፣ በቃ ሙሉ ትኩረቴን ለትምህርት፣ በቃ ለኢባዳ፣ በቃ ለነዚህ እንትን ነው የሚያዘጋጀኝ ሙሉ በሙሉ ማለት ነው። ጓደኞቼን ብዙዎቹን ሳያቸው
ማለት አባትህ ትምህርት ላይ እንድታተኩር አይፈልጉም ነበር ነው ወይስ? እስኪ ግልጽ አድርግልን በደንብ።
ትምህርት ላይ ነበረ እንትን የሚያነሳሳኝ።
ትምህርት ላይ ትኩረት እንድታደርግ ነበር የሚፈልገው።
ሙሉ percent ማለት ነው ወደ ትምህርት ማለት እንግዲህ አዎ እኛ ጠፍተን ማለት ሳንማር ቀርተን በተለያየ ጫና ልጆቻችንም በዛ እንትን እንዳይቀሩ ብሎ ሙሉ ምንም እንዳግዘው ሁላ አይፈልገውም ነበር። ከዛ ትምህርቴን በዛ እየተከታተልኩ ከታች ጀምሬ ሙሉ top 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 score እያደረግኩ ነበር የመጣሁት። 12ኛ ክፍል 2012 ልወስድ እንደነበር፣ የሚገርም ነገር ደግሞ ብዙም 10ኛ ክፍልም ወይ ደግሞ ብሔራዊ ፈተና የሚባሉ ሁለቱንም ስወስድ ሁኔታቸው ብዙ ምቹ አልነበሩም እና ትንሽ እንደምናውቀው ወደ ሰሜን አንዳንዴ እንትን አለ፣ የማይመቹ ሁኔታዎች አሉና በዛ 12ኛ ክፍል ልንወስድ እንደ ደረሰን ምናምን አመቱ ወደ 3 ወር ምናምን ነው የሚቀረን። ከዛ ልክ መውሰድ እንደደረሰ እንደምናውቀው አሁን እስካሁን ያልተፈታው በሰሜን ያለው የሰላም ችግር ነበረና እንደ ሀገራችን ፈተናው ወደኋላ postpone ተደረገ። ከዛ እየተዘጋጀን ነበረና ተውኩት ዝግጅቴን ሁላ እያለን አሁንም ኮሮና መጣ። አሁንም በቃ ከትምህርት ተስፋ የመቁረጥ እንትን ላይ ሁላ ደርሰን ከሆነ በቃ እንደገና ደግሞ እድል አግኝተን ለመፈተን ማለት ነው። ትንሽ ነገር አነበብኩና ልክ የላኩልን ውጤት አይተሃል። ሳምንት just 2 ሳምንት በማይሞላ ጊዜ ውስጥ የሆነ ነገር በቃ ላለመውደቅ ስንል፣ አዎ እሱም ማለት ነው፣ ላለመውደቅ ስንል አንብቤ ይኸው የሚታዩትን እነዚህን score አደረግኩኝ በአላህ ፍቃድ ማለት ነው። አልሐምዱሊላህ።
በጣም የሚገርም ነው። እንግዲህ እዛ በተለይ ወደ ከሚሴ አካባቢ በየጊዜ የተለያዩ ግጭቶች ይነሳሉ። የተረጋጉ ሁኔታዎች አይፈጠሩም። ብዙ ጊዜ ወደዛ አካባቢ በየጊዜው ግጭቶች ይነሳሉ። እንግዲህ ያ ባለበት ሁኔታ ነው እንግዲህ ብዙም ዝግጅት ሳታደርግ ይህንን ከፍተኛ ውጤት አምጥተህ ወደ ዩኒቨርሲቲ የሚያስገባ ከፍተኛ ውጤት አስመዝግበህ ወደ ዩኒቨርሲቲ መግባት ቻልክ እና ከዛ በኋላስ የነበረው ሂደት ምን ይመስላል? Field ያጠናኸው ኢኮኖሚክስ መሆኑን አውቃለሁኝ። በራስህ ምርጫ ነበር ወይስ ደግሞ አጋጣሚ ሆኖ እጣ ሲወጣ ኢኮኖሚክስ ደርሶ ነው?
አልሐምዱሊላህ ወላሂ በሱ ፍቃድ ሁሉ ነገር እዚህ የደረስኩት ሁሉ ነገር በራሴ ምርጫ ነበር። እንደ አጋጣሚ ዩኒቨርሲቲውን ስመርጥ እንደ ድሮ አይደለም። ዩኒቨርሲቲ ከዛ ሞልቶ አይደለም field እዚህ የምታገኘውና እዛ ሆነ ዩኒቨርሲቲው ብቻ ነበረ የሞላ ነው። ውጤቴ እንደ አጋጣሚ ይኸው እንደሚታየው ከፍተኛ ነበረ እዛ ከአካባቢው ማለት ነው። ከሰላም ችግር ጋር ተገናኝቶ ባለው ሁኔታ ብዙም አልተሰራም ነበረና የኔ እንደ ዞኑም እንደ በቃ እንደ አጠቃላይ አማራ ክልል ወደ በዛ በኩል ባሉት እንትን ከፍተኛ ነበረ። ለዛ ዩኒቨርሲቲ ምርጫ እንደደረሰ ቤተሰብ አዲስ አበባ ዩኒቨርሲቲ ሙላ፣ አቅመን እናውቃለን፣ መስራት ትችላለን፣ እንደ ሀገራችን ታዋቂም ስለሆነ እዛ ሙላ ብሎኝ እኔ ደግሞ ለዲንም ለሁሉ ነገር ይሄ ሀረማያ ምቹ እንደሆነ እሰማለሁ ከጓደኞቼ እና ለቤተሰብ እንትን አላስከፋቸውም ምናምን ብዬ ወንድሜ ነበረ እዛ መንግስት ሰራተኛ ነው እና እሱ ነበረ እንትን የሚለኝ። Just ሀረማያ ሞላው እንትን ብዬ ማለት ነው። የራሴ ምርጫ ሆኖ ሞላውና ደረሰኝ። እዚህ እንደመጣው freshman ላይ freshman የሚባል እንትን ነው የመጣው። እሱን ተምረን 2 ሴምስተር ከተማርክ በኋላ አቅምህ ሁሉ ነገር ታይቶ ፍላጎትም ጭምር ከዛ department ትመርጣለህ። ከዛ ነው department የሚገባው ማለት ነው። ልክ እንደ
ስለዚህ አንተ ምርጫ ያደረከው ኢኮኖሚክስን መረጥክ ማለት ነው።
ኢኮኖሚክስ መረጥኩኝ።
ኢኮኖሚክስን እንድትመርጥ ያደረገ የተለየ ምክንያት ነበር? ፍላጎት ለምን ነበር ኢኮኖሚክስን የመረጥክበት ምክንያት?
Just በችሎታዬም ሌሎቹም ሳያቸው ሊመጥኑኝም አልቻሉም። ሌሎቹን ሳይ በቃ ቀለል ያሉ የተማርኩላ አይመስለኝም ብዬ ነው በእርግጥ እንትን ያልኩት። ሌላ ነገር ትንሽ ከ social ከበድ ይላል። ከባድ መሆኑን ብቻም ሳይሆን ደግሞ ለሀገሪቷ አሁን ያለንበት crisis ምናልባት በአላህ ፍቃድ የምትቀየር ከሆነ እሷን እሞክራታለሁ በሚል ነው የገባሁበት እና አሁንም አላማዬ እዛው ላይ ነው ኢንሻአላህ።
መልካም። የዩኒቨርሲቲ ውጤትን በተመለከተ እንግዲህ መጀመሪያ ላይ ያው ከወንድም ሰመረዲን ባገኘሁት መረጃ 53 ትምህርቶች 40ዎቹን A plus አምጥተህ 13ቱን A አምጥተህ መፈተንህን ነበር እና ከኔ ጋር ቆይታ እንድናደርግ እስኪ ይህንን የተመለከተ መረጃዎችን ማግኘት እፈልጋለሁ፣ ማስረጃዎችን በምልበት ጊዜ በቀጥታ የአንተን ውጤቶች የማይበትን እድል ሰጥተኸኝ እያየሁ ነበረ። ተመልካቾችም screen ኑ ላይ ያዩታል ብዬ አስባለሁኝ። እጅግ በጣም የሚያስገርምና የሚያስደንቅ ውጤት ነው እያመጣው። በምትመለከቱት መልኩ እንግዲህ ዩኒቨርሲቲ በቆየባቸው ጊዜያቶች ወደ 53 የሚሆኑ ኮርሶችን ነው የወሰደው። ከነዚህ መካከል እንግዲህ አንድ እንኳን B C የሚባል ውጤት የለም።
A እና A plus፣ 40ው A plus ነው ያመጣው፣ 13ቱ በጣም በሚገርም መልኩ A ነው ያመጣው እና የሚገርም ውጤት ነው። እውነቱን ለመናገር ከፍተኛ የሆነ ውጤት ነው ይሄ። በኢኮኖሚክስን በዚህ ደረጃ ይህንን ያክል ውጤት ማምጣት እጅግ በጣም ከባድ የሆነ ትጋትን የሚፈልግ፣ የአላህ ስብሐነሁ ወተዓላ እገዛ የሚፈልግ ነውና እስኪ ወደ ዩኒቨርሲቲ ቆይታ እንመለስ። ይህንን ውጤት ስታመጣ መቼም የሰው ልጅ ሰበብ ማድረስ ያለበት ጉዳዮች አሉ። ዩኒቨርሲቲ ደግሞ በተለይ አዲስ አካባቢ ከመሆኑ አንጻር አንዳንድ ጊዜ ሰዎች high school ሲማሩ፣ elementary ወይም ደግሞ እስከ 12ኛ ክፍል ጥሩ ውጤት አምጥተው ዩኒቨርሲቲ ከገቡ በኋላ ደግሞ በትምህርታቸው የሚደክሙበት እንዲሁም ደግሞ ለተለያዩ ከቤተሰብም ቁጥጥር በተወሰነ መልኩ ነፃ የሚሆኑበት ስለሆነ ዓላማቸውንም የሚዘነጉበት፣ በተለያዩ በመጥፎ ጓደኛም በተለያየ መንገድ ከዓላማቸው የሚሰናከሉበት ሂደቶች ብዙ ጊዜ ያጋጥማሉ እና እስኪ አንተ ዩኒቨርሲቲ ቆይታህን ጤናማ እንዲሆንና የተሻለ ውጤት እንድታመጣ የሆነበት ምክንያት ምንድን ነው? እንዴት ነበር ያንተ አካሄድህ? የአጠናንህ ሊሆን ይችላል ወይም ውሎህ፣ የጓደኛ መስፈርት፣ ሌሎችም ነገሮች እና እስቲ ከዛ ጋር ያለህን ተሞክሮች እስኪ ያካፍለን።
ሽኩረን። መጀመሪያ ዩኒቨርሲቲ ልክ ስንመጣ ብዙ challenge ኦች ሊገጥሙን ይችላሉ። እሱን ለመቅረፍ ልክ ወደዚህ ስንመጣ መጀመሪያ ጥሩ የሆኑ ወደ ዲን የሚያነሳሱ እነዚህ ጓደኛ መምረጥ ላይ ነው ማለት ነው መጀመሪያ ትኩረት መሆን ያለበት። እኔም ያደረኩት እንደዛ ነበር። እንደ አጋጣሚ ሆኖ መጀመሪያ ሲገባ የሆነ ልጅ የከሚሴው እዛው ልጅ እዚህ ነበረ። የዛ አመት ተመራቂ ነበር። እንደ አጋጣሚ ልክ ከሱ ጋር ነው የተዋወቅነው። እሱ ግቢውን ሁሉ አስለመደኝ። ትንሽ በቆይታ ወደ መስጂድ ጀማ ተቀላቀለን እና ዋናው ነገር መጀመሪያ ጓደኛ መምረጥ ዋናው ነገር ነው። ከዛ ጓደኛ ከመረጥን በኋላ ደግሞ ወደ መስጂድ ባለን ጊዜ free ስንሆን ወደ ሌላ ነገር ትኩረታችን ወደማይሆን ነገር እንዳይሆንብን ወደ መስጂድ እየሄድን ሰላቶችን ያሉትን ቅራቶችን እየተከታተልን ከመጥፎች ነገራቶችን ራሳችን መጠበቅ እንችላለን። ይሄ ማለት ብዙ ፈተና አለን። መጀመሪያ ላይ እንዳነሳኸው ግቢ ውስጥ እንግዲህ እንደምናውቀው ሁሉ ሰው ከቤተሰብ ቁጥጥር ውጭ ወጥቶ ነው እዚህ የሚኖረው። ሁሉ ሰው ራሱን lead ያደርጋል ማለት ነው። እንደዚያ ማለት ብልጥ ሰው መሆን ያስፈልጋል። ስንት ሰው አለ ችሎታ እያለው ተባሮ ከዚህ የሚወጣ በማይሆን ነገር ተሸውዶ። ያን ሁሉ እንትን ለማድረግ እንግዲህ እንዳልኩ መጀመሪያ እንትን ጥሩ ጓደኛ በመምረጥ ከዚያ በኋላ ደግሞ ወደ ጀማ የተቀላቀለ ሰው ከዚህ ሁሉ ችግር ወጥቶ ሙሉ ትኩረቱን ደግሞ 100% ወደ ትምህርቱና ወደ ዲኑ ላይ እንትን አድርጎ በሁሉም ደግሞ ጠንካራ ሊሆን ይችላል ብዬ አስባለሁ።
መልካም። እስኪ ከዚሁ ጋር ተያይዞ ስለ ዩኒቨርሲቲ ጀማዓዎች እናንሳ። የዩኒቨርሲቲ የጀማዓ ህይወት በአንተ ህይወት ላይ ያሳረፈው በጎ ተጽዕኖ ምን ይመስላል? በተለይ መልካም ጓደኛ እንዲሁም ደግሞ በእርግጥ የእናንተ አካባቢ ማሻአላህ ተወልደህ ያደክበትም አካባቢ በዲን በጣም ጠንካራ የሆነ ማህበረሰብ ነው። ታላላቅ የሀገራችን ዑለሞች ጭምር የፈሩበት አካባቢ ነው እና የዲን background ያለበት አካባቢ ነው የመጣኸው። ያው ከዲን background ብቻ መምጣት በራሱ ጥሩ ነገር ቢሆንም ያው የራስ ጥረትና ተነሳሽነትም ከሌለ ደግሞ የራሱ የሆኑ challenge ኦች አሉት እና የዩኒቨርሲቲ ቆይታህን ከማሳመር አንጻር ዩኒቨርሲቲ ውስጥ አካባቢ ያሉ ኢስላማዊ እንቅስቃሴዎችና ጀማዓዎች በአንተ ዲናዊም ሆነ እንዲሁም ደግሞ በ academic ህይወት ላይ ያሳረፉት በጎ ተጽዕኖ እንዴት ትገልጸዋለህ?
ወላሂ እንዲህ ብዬ ለመግለጽ ሁላ ቃላቶች ያንሱኛል። ሆኖም ግን በቃ ይሄ ውጤቴ ራሱ ጀማ ኖሮ በነሱ ወደዚያ ተቀላቅዬ ከዚህ ሁሉ ነገር ባልጠበቅ ኖሮ እንግዲህ ወላሁ አለም ሆኖ በቃ ብዙ positive effect ነበረና የቀራሁት ኪታቦቹ ነበሩ። ሰዎች ጋር ደግሞ የመኖር እንትን ራሱ ብዙ ለውጥ አሳይቼ ነበርና እንደ አጠቃላይ ወደ ጀማ መቀላቀል ወደ ለእንትን ለወደፊት ህይወቱም ለሙስሊም ኡማውን ደግሞ ወደፊት ለመጥቀም ሰው እዚህ የሚያሳየው ጥረት፣ የሚያሳየው ጀማ ውስጥ የሚያደርገው እንቅስቃሴ ራሱ የሰውየው ወደፊት ከዛ አይተህ መገመት ትችላለህ። ሙስሊም ብቻ ሆኖ ግቢ ተቀላቅሎ ሲወጣ ልክ ከ handout ጋር busy ሆኖ ምናምን እንደዚህ አይነቱ ሲጀመር ኑሮውን አቋቁሞ ወደፊት ሙስሊም ህዝቡን እንዴት ይጠቅማል የሚለውን ሀሳብ ሲገምት በጣም ጥያቄ ውስጥ የሚገባ ነውና ይሄ busy የሆነውን environment ውስጥ ሆነው ስንት ደግሞ ከአላማ ደግሞ ትንሽ እንትን የሚያደርግ የተለያየ እንትን አለ። Environment ኡ ሙሉ ራስን ካልቆጠብክ ትንሽ የሚከብድ ለመኖር ራሱ ስለሆነ ይህን ሁሉ ትተህ ወደ መስጂድ በቃ ይሄ ለዲኑ መስራት ምናምን ላይ እንትን ስትል አላማ ያለው ሰው ብዙ ለሙስሊሙ ደግሞ የሆነ ነገር contribute ማድረግ፣ የሆነ ነገር አሳልፎ ከዚህ አሳርፎ የሆነ በቃ እንትን ምልክቱን አስቀምጦ የሚያልፍ ሰው አድርጎኛል ብዬ አስባለሁ።
መልካም። ሌላኛው የማነሳልህ ጥያቄ በዩኒቨርሲቲ ቆይታ ውስጥ መልካም ጓደኛ ከመምረጥ አንጻር ምን አይነት መርሆችን ሊከተሉ ይገባል ተማሪዎች ወደ ዩኒቨርሲቲ ሲገቡ? እንዲሁም ደግሞ ያቻ ግፊት የምንላቸው ነገሮች አሉና እሱን ከመቋቋም አንጻር ተማሪዎች ምን አይነት ጥንካሬ ሊኖራቸው ይገባል? ዩኒቨርሲቲ ውስጥ የተለያዩ ፈተናዎች አሉ። ከተቃራኒ ጾታ ጋራ ከሱስ ጋር የተገናኙ ችግሮች ይኖራሉ። አልፎ አልፎ ደግሞ ከብሔርም ጋር የተገናኙ አንዳንድ ግጭቶች ሊኖሩ ይችላሉ። ከሃይማኖትም ጋር የተገናኙ የተለያዩ ፈተናዎችም የሚፈጠሩባቸው ሂደቶች አሉ። በተለይ ጀማዎች አካባቢ ጥንካሬ ከሌለና አንዳንዴ እርስ በርስም የመከፋፈል አይነት ነገር ካለ፣ የመጓተትም ነገር ካለ እነዚያ ያሉ ነገሮችም የተወሰነ ተጽዕኖ ይኖራቸዋልና እነሱ ነገሮች በምን መልኩ በብልሃት አለፍካቸው? ሌሎችስ እነዚህ ነገሮች በብልሃት እንዲሻገሯቸው ምን ትመክራለህ?
ጥሩ ጓደኛ የመምረጥ criteria እና እንትን የሚለው ጋር እንግዲህ እሱ ላይ just ጓደኛ ስልህ በአንተ ፍላጎት አንተ በሚፈልገው መንገድ የሚሄድ ሳይሆን ወደ ኸይር ነገር የሚያነሳሳ እንዲሁ ታውቃለህ። ደግሞ በተለይ ደግሞ መስጂድ ውስጥ ብዙ ጊዜ ወደ መስጂድ የሚመላለሱ ቢያንስ እነዛ የሆነ ነገር ሊያግዙ ባይችሉም ወደ መጥፎ ነገር እንትን ስለማይጣሩ እንትን ማድረግ ትችላለህ። በዛው እሱ ጓደኛ መምረጥ የሰው ፍላጎት ወይ ደግሞ ሰው ያስፈልገኛል ብሎ እስካሰበው ድረስ ያን ያክል አያስቸግርም ብዬ አስባለሁ። አሁን ደግሞ እዚህ ውስጥ ብዙ ችግር ለብዙ ነገራት ደግሞ እሱ ጓደኛ መምረጥ ራሱ በራሱ መፍትሄ ይሆናል። ግቢ ውስጥ ላሉት እነዚህ የተለያዩ attention ወደ ሌላ ነገር focus ን የሚወስዱ ነገራቶችን ጥሩ ጓደኛ ካለ እሱ ራሱ ከዛ ያግድሃል። እና ደግሞ ከእንትን ጋር ከብሔር ጋር ተያይዞ ያለውን ልክ እስልምናችን እንደሚያዘን በብሔር ሳይሆን መሆን ያለብን ሀቅ ላይ ቁመን የትኛውም ብሔር ይሁን ሙስሊም ከሆነ ከጎኑ ቁመን ኸይር ነገር ላይ እርስ በርስ support ከተደረገን ከሁሉም ፈተና እንዋጣለን። ሁላቸውም ደግሞ ለሰዎቹም ለተማሪዎቹም ማለት የሚፈልገው ይህንን ነው።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ የዩኒቨርሲቲ ቆይታ እነዚህን ውጤቶች ማስመዝገብ እውነቱን ለመናገር ቀላል ልፋት፣ ቀላል ትጋት የሚጠይቅ አይደለም እና በተለይ ተማሪዎች ለዩኒቨርሲቲ በተለይ አዲስ ሲሆኑ እንደው እንባረር ይሆን፣ ውጤት እናመጣ ይሆናል በሚል የመጀመሪያ ዓመት አካባቢ በተለይ በጣም ይጨነቃሉ እና እነዛን ጊዜያቶችስ በምን መልኩ ቢያሳልፉት በተለይ መሰረቱን መጀመሪያ ያስተካከለ ሰው ወደኋላ ላይም በሚኖረው ውጤት የራሱ የሆነ ተጽዕኖ አለው ብዬ አስባለሁ እና ከዛ አንጻር ምን ሀሳብ አለ?
ነአም፣ እንግዲህ ዩኒቨርሲቲ ሰው ሲመጣ ብዙ ሰው ከአዲስ የጥናት ዘዴ እንግሊዘኛውን ሁላ አንብቦ የማረዳት ብዙ እዚህ ነው የሚቸገረው ገና ከአዲስ ማለት ነው። እንደ ራሴ ማለት ነው ከራሴ ልምድ ሰውን የሚመክረው ነገር እዛው ታች ትምህርትን በደንብ መያዝ ነው። ማለት ልክ እዚህ ገና ከአዲስ ተነስቶ ለጥናት ወይ ደግሞ ለተለያየ tension ውስጥ መግባት ማለት ቤት ስሩን ሳይሰራ ከላይ መገንባት ማለት ነው በቀላሉ። እና ታች መጠንከር ያስፈልጋል። ቢያንስ 11 12ኛ ክፍል ላይ ያደረኩት focus የዛኔ ማለቴ ባላህ እገዛ የዛኔ ያደረኩት ጥረት እዚህ በጣም ነው ጠቀመኝ። በጣም እየቀለድኩ ነበረ እዚህ የጨረስኩት። የሁሉ ውጤት ሰው እንደማያይ አይደለም። ማለት እዚህ የነበርነው አብረን የነበርነው ጀማ ልጆች ያውቃሉ እና ሁሉ ነገር እዛው እንደጨረስኩ ነገር ነው። ነገራቶቹን በአንድ አይቼ በትንሽ ደቂቃ እየተረዳው ይሄ ሁሉ እየሰራው ምንም tension የሚባል ነገር እንትን ብሎኝ አያውቅም። እና እዛ ታች ትምህርት ወሳኝ ነው። ሆኖ ግን እንደ አጋጣሚ ሰው እዛ በተለያየ ችግር ለምሳሌ አንዳንድ ሰው ቤተሰብን እንትን የሚልበት የሚረዳበት እንትን ይኖራል። እየሰራ የቀን ስራ እየሰራ የሚፈተንም ሊኖር ይችላል። እንደ አጋጣሚ ሰው በተለያየ ችግር ታች ሳይዘጋጅ ብዙ ሳያጠና ነገራቶችን መረዳት አቅም ሳይኖረው እዚህ ከደረሰ ደግሞ ማለት የሚፈልገው ልክ እንደመጣ experienced የሆኑ ሰዎችን ልክ ጀማ ላይ ለምሳሌ አለ፣ እነሱ አዳዲስ ሰዎቹ ሲገቡ ጀማ ላይ welcome program ይደረግላቸዋል። ሌላ ቦታ አላውቅም፣ እዚህ በእኛ ጀማ ውስጥ ላይ ሁሌም አለ። ልክ ሰዎቹ ልጆቹ ሲመጡ አዳዲስ ሲገቡ welcome program ይዘጋጃል። ደግሞ እንዲሁ ደግሞ ተመርቆ ሲወጣ ቀኑ ሲደርስ የ welgo ፕሮግራም ነው የሚዘጋጀው። እዛ ላይ top የሆኑ ተማሪዎችን experience ኣቸውን እንዴት ነበረ ግቢ ላይ ቆይታቸው፣ ሲገቡ ደግሞ ከፍተኛ score እንዴት score እንዳደረጉ ሁላ interview ተደርጎ ልጆቹን ልምድ ይሰጣቸዋል እዚህ። እና ልክ እንደገቡ focus ኣቸው እንደዚህ አይነት ሰው ጋር ተጠግቶ እኔ ችግሬ እንደዚህ እንደዚህ background እንዲህ ነበረና ምን አይነት ምክር ነው የሚሰጠኝ ብሎ ሰው ቢጠይቅ ውጤታማ ይሆንለታል ብዬ አስባለሁ። በዛ ላይ ደግሞ class ን መከታተል freshman ነው። Freshman ደግሞ ትንሽ እንትን ነበረና fresh ትንሽ ያጨናንቃል። Fresh ከስሙ ራሱ ለዩኒቨርሲቲ አዲስ ነው፣ ለ environment ኡ ሁላ አዲስ ነው። አየሩ አዲስ ሊሆን ይችላል። ብዙ ጊዜ ስናይ ልጆቹ ከተለያየ ቦታ ስለሚመጡ ደግሞ ብዙ ጊዜ የሚታመሙ በቃ ከቤተሰብ ደግሞ ተለያይቶ የማያውቅ ሰው ሊኖር ይችላል። የዛኔ ትምህርት ሁላ በቃ አልያዝ ብሎ በቃ እንትን ሊል ይችላል፣ ሊከብዳቸው ይችላል። ያን ሁሉ ግን ወደ ጀማው ሲመጣ ወደ ጀማ ሲቀላቀል ሰው ልክ ቤተሰብ ጋር እንደሆነ ነገር ነው የሚሰማቸው። ማለት ብቸኝነት የለም። ጀማ ልጆች ደግሞ tutor ምናምን ያዘጋጃሉ። እዛም እየተሳተፈ class ን በደንብ እየተከታተለ አቋቁሞ ቢያንስ ግቢን ለምዶ ደግሞ ቀስ በቀስ የጥናቱንም ዘዴ experience እያደረገ በዛ መቀጠል ይችላል። በዛም ውጤታማ ሊሆን ይችላል። ግን አነባቡ ላይ ደግሞ አሁንም ብዙ ሰው ልክ fresh እንደገባ በጣም ይጨነቅና ሙሉ ሌሊቱን ሁላ handout ላይ እያነበበ ግን የሚያዝለት ነገር የለም። እንደዚህ የሚያሳልፉበት ሁኔታ አየዋለሁ ብዙ ጊዜ። እሱን ሳይ በጣም ነው የሚጨንቀኝ። በተለይ ሙስሊም ሰው እንዲህ ሲሆን በቃ በጣም ነው የሚጨንቀኝ፣ አልችልም። በዛ ላይ ደግሞ መስጂድም tutor ሲሰጥ ነበረ። Fresh ኦቹ ሲገቡ እንዳለ tutor እሰጣቸዋለሁ በተለያየ ኮርስ ላይ ማለት ነው። በዛም experience share እያደረኩላቸው በዛ ነበረ ቆይታ የግቢ ውስጥ። ሲያነቡ ሰዎቹ መሸምደድ ላይ ይጨነቃሉ። እና እንደዚህ እንደዚህ ነገር አያስፈልግም ማለት እፈልጋለሁ። መጀመሪያ ማንበብ ያለበት ሰው መጀመሪያ ቢያንስ ሰው እንትን ነው ሰበብ ነው ማድረስ ያለበት፣ አላህ የወሰነው ይሆናል። እና ነገራቶቹን ሳነብ እኔ እንደራሴ ብዙ ሰዓት ማንበብ አልወድም። ምክንያቱም የሰው carrying capacity ንባብ ሰዓቱ እየረዘመ ሲመጣ የመያዝ አቅሙ ደግሞ እየወረደ ይመጣል። እና ያነበብኳትን እንትን ላይ ነበረ ማነበው፣ ትንሽ በ concept አንድ ነገር ሸምድዴም አላውቅም እስካሁን። መሸምደድ የሚባል ነገር እኔ ጋር አይሰራም። ምክንያቱም ያነበብኩትን ከ reality ከ real world ጋር connect እያደረግኩኝ በዛ ከያዝክ ለእውቀት ያክል ማለት ነው። ትምህርት እንደተጀመረ እኔ ስር ከስር ደግሞ ብዙ ሰዓት ሳልሰጠው 1 ሰዓት 30 ደቂቃ በየማታው በየማታው ሲተኛ ኢሻይን ሰግጄ ሊተኛ ሲል ዝም ብዬ ኦንላይን ገብቼ አንድ ነገር search እያረኩ ከባድ ከሆነ እያየው ዝም ብዬ ሁሉ ነገር ለማወቅ ያክል ነው። ለፈተና ሳይሆን ለፈተና የተያዘ ነገር ፈተናው ሲያልፍ ስለሚረሳ conceptually ነገራቶቹን ለማወቅ ደግሞ እዛ ላይ የተጻፈውን ነገር አካባቢው ጋር የሚገኘውን ነገር connect እያደረግኩኝ በዛ ከያዝክ ደግሞ ምንም ነገር አያመልጠውም ብዬ አምናለሁ። በዛም ነው ደግሞ እኔም እዚህ የደረስኩት አልሐምዱሊላህ።
መልካም፣ እጅግ በጣም ደስ የሚል ልዩ ተሞክሮህን ነው እያካፈልከን።
እስኪ እንመለስና እንግዲህ አልሐምዱሊላህ በዚህ ይህንን ከፍተኛ ውጤት አምጥተህ የዩኒቨርሲቲ የመጀመሪያ ዲግሪ ቆይታህን እያጠናቀቅክ ወደ ምረቃው እየቀረብክ ነው ያለውና ምንድን ነው የሐሰን መሐመድ ራዕይ? እንደ ሀገር ምን ራዕይ አለው? ወደፊት ምን ለማድረግ ነው እቅድ? እንዲሁም በተለይ ደግሞ በዋነኛነት ብዙ ተማሪዎች ከዩኒቨርሲቲ ይመረቃሉ። እስኪ ይህንን መጀመሪያ እስኪ የአንተን ራዕይ እንመለስና ቀጣዩን ጥያቄ ቀጥዬ አነሳዋለሁ።
ራዕዬ ልክ ኢኮኖሚክስ መጀመሪያ እንደነገርኩ ኢኮኖሚ ሲገባ እንትን ነበር ያለው፣ ይሄ የኢኮኖሚ crisis አለ፣ ስንት እንትን እያየን ነው እና ሀገሪቷ በስንት ደረጃ ስንሰማት ብዙ እንትን እንዳላት፣ ብዙ ታሪክ ማለት ብዙ አመት እንደነበረ እሷ እንደ ሀገር ከቆመች ማለት ነው። እና ይሄን ሁሉ ሳይ ደግሞ እድገቷን እያደገችበት ያለችዋን growth rate ወይ ደግሞ process ኧን ሁሉ ሳይ በጣም የሚያሳዝን ነው። እና ቢያንስ እንትን ሆኜ economist ሆኜ ሀገሪቷን በዚህ policy maker ወይ ደግሞ በቃ እንደዚህ አይነት እንትን ላይ ዘርፍ ላይ በመሆን ኢኮኖሚዋን መለወጥ ነው ሀሳቤ፣ አላህ ካሳካልኝ ማለት ነው። ኢንሻአላህ ደግሞ ያሳካልን።
መልካም። አሁን አንድ ነጥብ ላንሳ። ብዙ ጊዜ የሚታይ ክፍተት ነው። ወደፊት እንግዲህ አንተ የምትፈተንበት ይሆናል። ብዙ ተማሪዎች አንደኛ እንደ ሀገር ሙስሊሙ ማህበረሰብ በትምህርት ላይ ያለው ተሳትፎ እጅግ አነስተኛ ነው፣ ዝቅተኛ ነው ከሌላው አንጻር ሲታይ። ከዛም አልፎ ተርፎ ደግሞ ብዙዎች በተለያየ ትምህርት field ላይ ከተመረቁ በኋላ ባላቸው እውቀትና ክህሎት ወደ ቢሮክራሲው በመግባት በመንግስትም ይሁን በግል ድርጅትም ይሁን በሌሎች ጉዳዮች ላይ ያላቸው ተሳትፎ እጅግ አነስተኛ ነው። ዩኒቨርሲቲ ብዙ ዓመት ለፍተው ደክመው በታሪክ ሊሆን ይችላል፣ በኢኮኖሚ ዘርፍ ሊሆን ይችላል፣ በተለያዩ field ኦች ላይ ለውጥ ያመጣሉ ተብሎ ትልቅ ተስፋ የሚጣልባቸው ኋላ ላይ የግል ህይወትን ኑሮን ለማሸነፍ ያለው በእርግጥ ይታወቃል። ሀገራችን ትምህርት ተምረው ለጨረሱ ሰዎች የሚከፈለው ክፍያ፣ ደሞዝተኛ ያልሆኑ ሰዎች ብዙ አይነት ነገሮች እንዳሉ እናውቃለን። አንዳንዶችም ጭምር እስከ ዶክትሬትም ጭምር ተምረው ብዙ ነገር ከደረሱ በኋላ ያው ከኑሮ ከህይወትም አንጻር survive ማድረግ ሳይችሉ ሲቀሩ ወደ ውጭ ሀገራት የሚሄዱበትም ሌሎች field ኦችም የሚገቡበት ሁኔታ አለ እና ከነዚህ አንጻር ያንተ ሀሳብ እይታ ምንድን ነው? አንተስ በዛ በኩል ምን ታስባለህ? በተለይም ደግሞ እንደ ሀገር ያለን ተሳትፎ በተማረው ዘርፍ ላይ እንደ ሙስሊምም ጭምር አብዛኛው ሙስሊም አካባቢ ላይ ትኩረት አድርገን ስለምንሰራ ነው፣ በጣም አነስተኛ ዝቅተኛ ሆኖ እናየዋለን። ይህም በመሆኑ ምክንያት ለተለያዩ አገሪቱ ከኛ የምትፈልገውን ነገር ሳታገኝም ቀርታለች። እንደ ዜጋም ጭምር እንደ ማህበረሰብም ጭምር ብዙ የምንጎዳባቸው ሁኔታዎችም አሉና ይህም በተመለከተ ያንተ እይታ ምንድን ነው? ለነዛስ ለሚያጋጥሙ challenge ኦች ምን ያህል ተዘጋጅተሃል?
እንግዲህ ከውጭ ደግሞ ከዚህ ወጥተን የሚጠብቀንን እንትን life ጋር ተገናኝቶ ያለውን እሱን እንግዲህ አላየሁም። ኢንሻአላህ ደግሞ እሱን ተዋጥተን እንደምንም ችለነው ለግባችን እንደርሳለን ብዬ ባላህ ፍቃድ እሱን አምንበታለሁ ኢንሻአላህ። ከዛ ከእንትናችን ጋር ደግሞ ከ participation ወይ ደግሞ ሁሉ ነገር ውስጥ ተሳትፎ ያለን participation በጣም ዝቅተኛ ነው እና አዎ በጣም ዝቅተኛ ነው። ብዙ ቦታ ላይ ደግሞ ይሄ የተሰራብን ነገርም ነው በታሪክ እሱ እንዳለ ሆኖ አሁን ይሄ ነገር ብዙ ሰው ቢታይ ትምህርትን ተምሮ የትም የደረሰ እንትን አላየንም እና ንግድ ላይ ወይ ደግሞ የተለያየ እንትን ላይ focus ያደርጋሉ እንደምናውቀው የኛ ሀገር ሙስሊሞች ማለት ነው። ያ ደግሞ ያስፈልገናል የሰው የተማረ ሰው ኃይል በሁሉ ዘርፍ ማለት ነው። እያየን ነው ሁሉም ነገር ሰው ከትምህርት እንትን በኒቃብ እንዳይማር። አሁን ለምሳሌ የተማረ ሰው ከዛ ዘርፍ ማለት ከትምህርት ሚኒስቴር ጋር ወይ ደግሞ ከእንትን ጋር ተገናኝቶ ባለው ዘርፍ ላይ ሰው ቢኖረን እንደዚህ አይነት ፖሊሲ አገሪቷ ላይ apply አይሆንም ነበር። በጣም ትምህርት አይጠቅመንም ብለን ወደ ቢዝነስ ወደ ሌላ እንትን ይሄ እየተጓዝን ያለነው ጉዞአችን በጣም የተሳሳተ ነው። ማለት ያም ያስፈልገናል፣ ሰው ከሁሉ ዘርፍ ሊኖረን ይገባል ብዬ እሱን አስባለሁ። እና ሰዎቹ ትምህርትም እንደሚጠቅመን እንዳነሳው ደግሞ ከትምህርት የምናገኘው return ወይ ደግሞ የሚከፈለን ደሞዝ ስንት ዓመት ተምረን የምናገኘው የሚለውን ስናይ ደግሞ ጎን ለጎን እኔ ለምሳሌ ለራሴ እንትን መሆን አልፈልግም፣ ደሞዝተኛ መሆን አልፈልግም። ቢሆንም ግን ከጎን የራሱን ቢዝነስም መስራት ይችላል። የ business idea ያለው ሰው እንደምንም ሁሉ ሰው ውስጥ መኖር ያለበት እና ሁሉ ሰው ደግሞ ሊጨነቅበት የሚገባው ነገር እቺ ሀገር እየተጠራች ያለችው እንደምታውቁት የና እንትን ደሴት ትባላለች ስሙ ባልነካውም እና ያ ታሪክ ሙሉ በሙሉ መቀየር መቻል አለብን። ደግሞ ያ ማድረግ የምንችለው ሁላችንም ትምህርት ላይ focus አድርገን በሁሉ ዘርፍ ላይ ተሳትፈን ያለንበት ሁኔታ መቀየር እንችላለን ብዬ ለሁሉም መልእክቴን ማስተላለፍ እፈልጋለሁ። ኢንሻአላህ።
መልካም። እስኪ ወደ ተመረጥክበት field ልምጣና ከሱ ጋር በተገናኘ ያሉ ነጥቦችን አንስተን ወደ ማጠቃለያ እንመጣለን። ከኢኮኖሚክስ አንጻር በተለይ ሙስሊሙ ማህበረሰብ አሁንም ድረስ ያለው የንግድ ስርዓቱ አካሄዱ በባህላዊ መንገድ ነው ማለት ይቻላል አሁንም ድረስ እየተሄደ ያለው። አሁን ላይ ደግሞ የዓለም የንግድ ስርዓቱም እየተቀየረ እየተለወጠ ነው ያለው። በቅርቡም ደግሞ ሀገራችን ላይ እውን እንደሚሆነው የ capital market ን በተመለከተ በቅርቡ መንግስት ራሱን ችሎ ይህንን የሚመራ ተቋም አቋቁሞ የሰራተኛ ቅጥርም እያካሄደ በቅርቡ ወደ ስራ የሚገባ መሆኑም እየተገለጸ ነው የሚገኘው። እና ከዚሁ ጋር በተገናኘ እንደውም እኛም ፕሮግራም ለመስራት ወደኋላ ላይ አንዱ እንግዳ ቀጠሮ ያለኝ ከዚሁ ጋር የተገናኘ ነው። እና በዚህ ላይ ያንተ ያለህ እይታ ምንድን ነው? በተለይ የንግድ ስርዓቱን ከማዘመን አንጻር ኢኮኖሚውን በተመለከተ ብዙ ተጽዕኖ ሊፈጥርባቸው የሚችለው ለሀገር አስተዋጽኦ ሊያደርግባቸው የሚችላቸው መንገዶች አሉ። As እንደ ሙስሊሙን ማህበረሰብ economically ም ንግድ ጋር የተገናኘ ትስስር በሰፊው አለው። ነገር ግን ያው ንግድ ላይ አለን በማለት ብቻ አሁን ላይ ጊዜው ሂደቱ እየተቀየረ ብዙ ትልልቅ ነገሮችንም ላይ ያለን ተሳትፎም እንደዚሁ ብዙ ፈታኝ አስቸጋሪ የሆኑ ከጊዜውም ከዘመኑ የሚመጡ ነገሮች አሉና ያንን ተረድቶ የንግድ ስርዓቱንም ጭምር ከማሻሻል የኢኮኖሚ አካሄዱንም ከማስተካከል አንጻር ምንድን ነው ያንተ እይታ ራዕይ በዚህ ላይ ያለ ሀሳብ?
እንግዲህ ሀገራችን እንደምናውቀው በተለይ በእንትን ከሙስሊሙ ወይ ደግሞ ከሸሪያው ህግ ጋር የሚሄድ financial እና capital market እንደምናውቀው በጣም ዝቅተኛ እንትን ላይ ነው የሚገኘው፣ state ላይ ነው የሚገኘው። እና ያንን እንግዲህ አልሐምዱሊላህ አሁን አንዳንድ የባንኮች እንትኖች ስርዓቶች አንዳንድ እየተስተካከሉ አንዳንዶች በቃ ወደ ተሻለ እንትን እየሄደን ነው። እና እኔ ደግሞ እንግዲህ በዚህም ዘርፍ ሀሳቤ አላህ ካሳካው ማለት ነው። አሁንም እነዚህ capital market ኡ ጋር ተያይዞ ሰው ልክ ቢዝነስ ማንቀሳቀስ ላይ ከፋይናንስ ጋር ተገናኝቶ አጠቃላይ ከንግድና እንትን ጋር ተገናኝቶ financial sector ላይ መሰራት ያለበት ብዙ ነገራቶች አሉ። እነሱን ደግሞ ፕላን አድርጌ ኢንሻአላህ ብቻ እዛ ላይ የመስራት ሀሳብ አለኝ። ለአሁኑ የጠቅሳቸውም እንትን ባልልም ኢንሻአላህ እነሱም በጣም እንደሚያስፈልጉ እንደ point እያስኳቸው ነገራቶች ናቸው።
መልካም፣ እጅግ አድርጌ አመሰግናለሁኝ ሐሰን መሐመድ ያለህን ተሞክሮ ልምድህን ስላካፈልከን። እንግዲህ ቀደም ሲል ቆይታ ያደረግነው ሐሰን መሐመድ በዩኒቨርሲቲ በነበረው ቆይታ በኢኮኖሚክስ ዘርፍ ከሀረማያ ዩኒቨርሲቲ 53 ኮርሶችን ወስዶ በእነዚሁ 40ዎቹን 40 A+ 13ቱን ደግሞ A በማምጣት በ4 ነጥብ ውጤት በከፍተኛ ውጤት ያስመዘገበ ታላቅ ጀግናችን ነው። ተሞክሮህን ልምድህን ስላካፈልከን እጅግ አድርጌ እያመሰገንኩ በመጨረሻም ቀረ የምትለው ማስተላለፍ የምትፈልገው ሀሳብ ካለ እድል ልስጥህ።
እንግዲህ መጨረሻ ላይ ለተማሪዎች፣ ለሙስሊም ተማሪዎች፣ በተለያየ ዩኒቨርሲቲ ላይ ለሚገኙ ተማሪዎች ማለት ነው ማለት የሚፈልገው ይሄ ውጤቴ ወላሂ ከኋላው እንትን ነው ያለው። እኔ ያላህ እንትን ሆኖ ብዙ ሰዓቴን ብዙ ዩኒቨርሲቲ life ኤን ነገራቶችን የማይችሉ ልጆች የእነሱን መርዳት ላይ በተለያየ ማለት ነው financial ም ሆነ በትምህርትም ሰዎችን መርዳት ላይ በቃ ነበር እንትን ያሳለፍኩትና ሰው ቢያንስ ሙስሊም ወንድሙ ከጎኑ ሲቸገር ሰው እየረዳ እየረዳ በሚሄድ ቁጥር አላህ ደግሞ የእሱን ሀጃ ሁሉ ይደርስለታል እንደምናውቀው። እና focus ኣቸውን ራሳቸውን ብቻ ሳይሆን ሙስሊም ላይ መስራት እዚሁ ከዚሁ ከእንትን ካለበት ስለሚጀምር መተጋገዝ፣ እንደዚህ አብሮ በመስራት የተሻለ ውጤትና የሆነ የተሻለ ቦታ ላይ መድረስ እንደሚቻል ነው ያየሁትና ለልጆቹም ለሁሉ ሙስሊም ተማሪ ማለት ነው ማሳለፍ የሚፈልገው ነገር ቢኖር ይህንን ነው። መተጋገዝ፣ ወደ ጀማ መቅረብ እና ኸይር ላይ ሁሉ እንትን ማድረግ፣ support መደራረግ ነው። በመጨረሻ እንደ ነሲያ ማስተላለፍ የሚፈልገው እና ይሄን ነው የሚመስለው።
እጅግ አድርጌ አመሰግናለሁ ሐሰን ሙሐመድ። ይህንን ውጤት በማምጣት እንኳን ደስ አለህ ማለት እንፈልጋለን። ወደፊት ደግሞ ለሀገርህም ለዲንህም ይህንኑ ትምህርትህንም አሳድገህ ከፍ ባለ ደረጃና ውጤት እንደምናይህ በአላህ ላይ ታላቅ ተስፋ አለኝ። ሌሎችም አርአያ የምትሆን ይህንን ውጤት በማምጣትህ እጅግ በጣም ኮርተንብሃል። አላህ ስብሓነሁ ወተዓላ ከክፉ ነገር ሁሉ ይጠብቅህ። ለነበረን ቆይታ እጅግ አድርጌ እያመሰገንኩ ይህንንም ፕሮግራም ልሰራ ጥቆማ ለሰጠን ሰመረዲንንም እጅግ አድርገን እናመሰግናለን። ጀዛከላህ ኸይር።
ጀዛከላሁ ኸይረን ሀቢቢ፣ አልሐምዱሊላህ፣ ሽኩረን።
ሽክረን፣ ጀዛከላህ ኸይር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሐሰን መሐመድ ጋር የነበረንን ቆይታ ነበር። እንግዲህ ይህ ወጣት በዩኒቨርሲቲ ውስጥ ከፍተኛ ውጤት በማምጣትና በማስመዝገብ በኢኮኖሚክስ ከሀሮማያ ዩኒቨርሲቲ 53 ኮርሶችን ወስዶ 53ቱንም A plus፣ 40ዎቹን A plus፣ 13ቱን A በማምጣት በ4 ነጥብ ውጤት በሚገርም መልኩ ያጠናቀቀ ወጣት ነው። ይህ ወጣት እንግዲህ ለሀገሩ ትልቅ አስተዋጽኦ እንደሚያደርግ ተስፋ እናደርጋለን። ይህንንም እንደ መልካም ውጤቱን አጠናክሮ እንዲቀጥል፣ ለሀገርም የተሻለ ደረጃ እንዲደርስ ዱዓ አድርጉለት። ቤተሰቦቹም ደግሞ ለዚህ ውጤት መብቃቱ እንኳን ደስ አላችሁ ለማለት እንወዳለን። ይህንን ቆይታ እንድናደርግ መልካም ፍቃዱን ተሞክሮንም ስላካፈለን እጅግ አድርገን እናመሰግናለን። እናንተም ቆይታችንን ስለተከታተላችሁ አመስግነን የዛሬ ፕሮግራማችንን በዚሁ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።